በቀጠናዊ ውጥረት ምክንያት ከስዊዝ ካናል ከምታገኘው ገቢ ከ6 ቢሊዮን ዶላር በላይ ማጣቷን ግብጽ አስታወቀች። የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ እንደተናገሩት በቀጠናው እየበረታ የመጣው ውጥረት አገራቸው ከስዊዝ ካናል ማግኘት ከሚገባት ገቢ ከ6 ቢሊዮን ዶላር በላይ ማጣቷን ገልጿል። እንደ ፕሬዝዳንቱ ገለጻ ባለፉት 8 ወራት ጊዜ ውስጥ ገቢው ከ50 እስከ 60% ቅናሽ አሳይቷል ብሏል። ፕሬዝዳንቱ በንግግራቸው ያሉብንን ችግሮች አገራችንን በማይጎዳ፣ በቀጠናው መረጋጋትን ማስፈን በሚችልና ደህንነታችንንም ስጋት ውስጥ የሚከቱ ጉዳዮች ላይ ባለመሳተፍ ለመፍታት እንሞክራለን ብሏል። አሁን በቀጠናው ያለው ውጥረት ግጭቱን ሊያባብሰው እንደሚችልም አስጠንቅቋል። የስዊዝ ካናል ለዓለም አቀፍ ንግድ ወሳኝ የሆነ የአውሮፓና ኤሲያ መካከል የሚገኝ አጭር የመርከብ መስመር ሲሆን ለግብፅም ከፍተኛ የውጭ ምንዛሪ የሚያስገኝ ነው። ግብጽ አፍሪካን ሊያምስ ከሚችለው ድርጊት እንድትቆጠብ ኢትዮጵያ አሳሰበች። ግብጽ አፍሪካን ሊያምስ ከሚችለው ድርጊት ተቆጥባ ወደ ትክክለኛው መስመር እንድትመለስ ኢትዮጵያ ማሳሰቢያ ሰጠች። በተባበሩት መንግስታት ድርጅት የኢትዮጵያ ምክትል ቋሚ ተወካይ አምባሳደር ዮሴፍ ካሳዬ በድርጅቱ 79ኛ ጉባኤ ላይ ባደረጉት ንግግር ግብጽ የኢትዮጵያን በተፈጥሮ ሀብቷ ተጠቅማ የመልማት መብቷን የሚጋፋ አቋም ይዛለች ሲሉ ከሰዋል። ለናይል ወንዝ ጠብታ ውሃ የማታበረክተው ግብጽ የሌሎችን በውሃው የመጠቀም መብትን ስትጋፋ ከመኖሯም በላይ የጋራ አጠቃቀምን የተመለከቱ ትብብሮችን እየተቃወመች ትገኛለች ሲሉ አምባሳደሩ ከሷል። በመንግስታቱ ድርጅት ጉባኤ ላይ የግብጽ ተወካይ ያሰሙት ንግግር የአንድን ሀገር የተፈጥሮ ሀብቷን ተጠቅማ የመልማት መብቷን እና ይህን የሚደነግገውን ዓለም አቀፍ መርህ የሚቃረን ነው ብሏል። ኢትዮጵያ በማንኛውም መልኩ ግብፅን ችግር ውስጥ የሚያስገባና የመልማት መብቷን የሚገድብ እንቅስቃሴና የጥላቻ ተግባር የመፈጸም ፍላጎት እንደሌላትም አምባሳደሩ አስታውቋል። ግብጽ ወንዙን የሚያመነጩትን ሀገራት በተጋፋ መልኩ በቅኝ ግዛት ውል ውሃውን ለብቻዋ ስትጠቀም መኖሯን የጠቀሱት አምባሳደሩ፣ ነገር ግን ኢትዮጵያ ሁሉም የተፋሰሱ ሀገራት ወንዙን በትብብርና በፍትሐዊነት እንዲጠቀሙ የጀመረችውን ጥረት ትቀጥላለች ብሏል። ግብጽ ዘመኑ ያለፈበትን የቅኝ ግዛት ውሎችን ትታ ሁሉንም ተጠቃሚ ሊያደርግ ወደሚችለው ትብብር እንድትመጣ ጥሪ አቅርበው ይህንን እውነታ የምትቀበልበትና ትብብር ተጠቃሚ የሚያደርጋት የምትረዳበት ጊዜ ይመጣል ብለው እንደሚጠብቁ ተናግሯል። አሁን ባለው ነባራዊ ሁኔታ የጋራ የሆነውን ሀብት ለብቻዬ ካልተቆጣጠርኩ የሚለው ያፈጀና ያረጀ አስተሳሰብ የማይሰራ ነው ሲሉ አምባሳደሩ አስረድተዋል። ሁሉንም አሸናፊ የሚያደርገው የትብብር ጊዜ አሁን ነው ያሉት አምባሳደር ዮሴፍ ግብፅም አማራጭ ወደ ሌላው የትብብር ማዕቀፍ እንድትመለስም ጥሪ አቅርበዋል። በአባይ ወንዝ ላይ የገነባው የኢትዮጵያ ህዳሴ ግድብ በአሁኑ ጊዜ የቀጠናውን ሀገራት በኃይል አቅርቦት ማስተሳሰር መጀመሩንም ተናግሯል። የአባይ ወንዝ አንድ ሶስተኛውን የኢትዮጵያ ክፍል የሚያካልልና ከ75% በላይ የውሃ ምንጩ ከኢትዮጵያ ቢሆንም ኢትዮጵያ ለረጅም ዘመናት በምግብ ዋስትናና በኃይል አቅርቦት ችግሮች ስትፈተን መኖሯን ገልጿል ሲል ቢቢሲ ዘግቧል። አምባሳደር ዮሴፍ ካሴ አክለውም 120 ሚሊዮን ገደማ ከሚሆነው ህዝቧ ከግማሽ የማያንሰው በንጹህ ውሃ እጥረት እና በኃይል አቅርቦት ችግር ውስጥ እየኖረ ይህን ችግር ለመፍታት እጇን አጣምራ ትቀመጥ ማለት ፍትሐዊነት እንዳልሆነም ተናግረዋል። ለኢትዮጵያ ህዝብ የተሻለ ህይወት መስራት ቅድሚያ ተግባራችን ነው ያሉት አምባሳደሩ ይህን ለማድረግ ግን ኢትዮጵያ የማንንም የመልማት መብት እንደማትጋፋና የድንበር ተሻጋሪ ወንዞችን በጋራ የመጠቀም መርህን እንደምታከብር ገልጿል።